ይፈልጋል። ሌላኛውና ትልቁ ችግሩ የራሱ የመንግስት ባህሪ ነው። መንግስት ራስ ወዳድ እና ከራሱ ውጪ ማንንም መስማት የማይፈልግ ነው። ምክር አይሰማም። ደግሞም ራስ ወዳድ ነው። ራስ ወዳድ። እንደዚህ አይነት መንግስት ተባባሪ የማጣት እድሉ በጣም ሰፊ ነው። ይህን ትንሽ ምክንያታዊ ማድረግ ያስፈልጋል። የህዝብ ደህንነት አደጋ ላይ ሲወድቅ፣ ንጹሐን በህይወት የመኖራቸው መብት ተጥሶ በማንነታቸው ባሰሩት ክር ሲገደሉ ችላ የሚል መንግስት ነው። ሉዓላዊነት ሲደፈር ችላ የሚል መንግስት ነው። የእሱ የስልጣን ህልውና ግን አደጋ ውስጥ ሲወድቅ ሰልፍ ውጡልኝ የሚል መንግስት ነው። ሰልፍ ውጡልኝ የሚል መንግስት ነው። እንደዚህ አይነት መንግስት ጋር ለጊዜው ነው፣ ባህሪውን እስክታቅ ነው ከጎኑ ልትቆም የምትችለው። ከዛ በኋላ ግን ስታቅ እንዴ ንጹሐን እየሞተ አይደል እንዴ? አገር ከዚህ ውጪ ምን አለ? ሉዓላዊነት ተደፍሮ የለም እንዴ? አገር ከዚህ ውጪ ምን አለ? ለማን ነው እንድቆም የሚደረገው? ቅድም የተባለው ማለት ነው። መንግስት ይሄንን ችላ እያለ እኔ ለሱ ስልጣን ህልውና የምቆምበት ምክንያት ምንድን ነው? ተገቢና በጣም ምክንያታዊ የሆነ ጥያቄ ነው። ይሄ እንዳይመለስ የሚያደርገው የራሱ የመንግስት ባህሪ ነው። ለዜጋ ግድ የለውም፣ ለሉዓላዊነት ግድ የለውም። 100 ቀን እኮ አለፈው እኮ ሱዳን እኮ ሉዓላዊነታችንን ከደፈረች። ስንት ሰው ነው የሞተው በማንነቱ ምክንያት? ማን ነው ለዚህ ተጠያቂ ሲሆን ያየ ነው? ማንም እኮ ሲሆን እኮ አላየንም። ለዚህ እኮ ነው መንግስት እየተጦረ ነው ያለው እኮ። ምንም ጡረተኛ መንግስት ነው። ምንም ሳይሰራ ነው የሚበላው። ምንም ሳይሰራ የህዝብን ደህንነት ካላስጠበቀ፣ ሉዓላዊነትን ካላስጠበቀ ምን ሰራ? ዝም ብሎ ነው ግብር የሚሰበስበው ማለት ነው። እንደዚህ አይነት ራስ ወዳድና ከራሱ ውጭ መስማት የማይፈልግን መንግስት በሰልፍ አትቀይረው። ይህንን መሰረታዊ የባህሪ ለውጥ ማምጣት ያስፈልጋል ማለት ነው።